ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? ያው እንግዲህ ያው ታውቃላችሁ እኔ ባዳዲስ ነገር ነው የምመጣላችሁ ማለት ነው። ይሄ አለኮ ይባላል፣ ሞሪንጋ ይባላል፣ ሹፈራው ይባላል። ቤቲ ቅጠሉን አሳየን፣ አሰራሩን አሳየን ምናምን ምናምን የምትሉ እህቶች አላችሁ። እንደገና ደግሞ ደርቆ ተፈጭቶ ምናምን ታሽጎ ይሸጣል። እንደ አሲር ወይም ደግሞ እንደ ጭማቂ ተደርጎ ይጠጣል፣ ለሸብ ተብሎ ማለት ነው። እና ይሄ አሁን ነው የተቆረጠው፣ fresh ነው። እንደዚህ ተሸምጥጦ ሲሰራ ደግሞ አሳየን የምትሉኝ ያላችሁ፣ በነገራችን ላይ የምታውቁት ይህን ምግብ ማለት ነው በጣም ጠቃሚ ነው። አሁን እንደ ጁስና እንደ አሲር ወይም ደግሞ በቃ እንደ ሻይ አድርገውም እየጠጡት ነው። ታሽጎም ደርቆ ተፈጭቶ ታሽጎም እየተሸጠ ነው። እና ይሄ ምግቡ ሲሰራ በበቀሎ ዱቄት ነው የሚሰራው። ማገዶ ደግሞ በእንጨት ነው የሚሰራው ማለት ነው። በጣም ለሰውነት አሪፍ ነው፣ ለሸብት አሪፍ ነው፣ ለጤናም አሪፍ ነው። ማለት በሳይንስ ተመርምሮ ምን ብሎ በጣም ብዙ በሽታዎችን እንደሚከላከል እንትን ብለዋል። እና በእኛ ሀገር ጌሾ እንደምንለቅመው ነው። እንደዚህ ነው የሚሸመጠጠው። እንደዚህ ትሸመጠጣላችሁ። ይህን የምታውቁ ልጆች ታውቁታላችሁ። እና በደቡብ በጣም የባህል ምግብ ማለት ይሄ ነው። እና የኔ ውዶች አበረታቱን፣ like share ማድረግ እንዳይረሳ፣ ቤተሰብ መሆን እንዳይረሳ። በተረፈ ገብሬ ያስረዳችሁ፣ ምክንያቱም ስለ ሀገሩ ስለሚያውቁ ስለ ምግቡ ማለት ነው።
አው ዛሬ በደንብ እኔን ይመለከታል። ምክንያቱም ዛሬ በባለፈው ሰላም ብለሻል፣ እነሱም ሰላም ናቸው፣ እኔም ሰላም ነን።
ሰላም ሳትላቸው
ፈጣሪ ይመስገን ለዚህ ሰዓት ያቆየን። በባለፈው የደቡብ ክልል ብለን በአጠቃላይ ሰርተን አሳይተናችሁ ነበረ። ዛሬ ግን ለየት ባለ መልኩ ከደቡብ ክልል የአንዱን ብሔር ባህላዊ ምግብ በዋናነት ይሄን ብቻ እንደ ለምሳሌ አሁን ከውጪ የኢትዮጵያ ምግብ እንጀራ ተብሎ እንደሚጠራ ደቡብ ውስጥ ደግሞ ይሄ የአንድ ብሔር መጠሪያ ሆኖ ወይም የምግብ አይነት ተብሎ የሚጠራውን ኮርኩፋ ተብሎ ይጠራል። በብዛት በዚህ በሀለኮ ወይም ሽፈራው ሞሪንጋ ተብሎ ነው የሚጠራው። በተለያዩ ስያሜ ነው የተሰጠው እና የተለያዩ ጥቅማ ጥቅም አለው። በፊት በባህላዊ ዝም ብሎ ነበር የሚበላ። አሁን ግን ሳይንስ ይሄን ነገር መርምሮ ብዙ ጥቅም እንዳለው፣ ብዙ በሽታ ተከላካይ፣ ብዙ በሽታ እንደሚያድን፣ ብዙ አገልግሎት እንደሚሰጥ፣ የጤና አገልግሎት፣ ይቅርታ ዛሬ ምን እንደሆነ እንጃ፣ እና ለሻይ ቅጠል፣ ለሳሙና፣ ለመድኃኒት እንደሚያገለግል ሳይንስ አረጋግጧልና ዛሬ ደግሞ ከመብል ወይም ከጤና ሁሉ በተዘለለ የአንዱን ብሔር በተለይ በደቡብ ክልል ደቡባዊ አካባቢ የኮንሶ ብሔረሰብ የምግብ ባህላዊ ምግብ ነውና ዛሬ አሰራሩን ከተቆረጠበት ጀምሮ ወይም ከተለቀመበት፣ ከዛፍ ነው የሚለቀመው።
እንዳሞክሳሲ
ልክ አሁን ጌሾ ቅድም እንዳለችው እንደ ጌሾ ይሰበራል። ይሄም በቃ ዝም ብሎ ይለቀማል። እንደዚህ ተብሎ ተደርጎ ነው የሚለቀመው። ከተለቀመ ጀምሮ አሁን ከአሸማጠጡ እንደዚህ ነው የሚሸመጠጠው ምናምን። ምክንያቱም የተለያዩ ቆሻሻ ይሄ ቅርንጫፎቹ እነዚህ መጥፎ ናቸው ማለት የምግብ ውበት አይሰጥም፣ ጣዕምም ስለሌለው ከእሱ ተለይቶ ቅጠሉ ብቻ በስነ ስርዓት ተለቅሞ እንዲበስል ተደርጎ ነው የሚሸመጠጠውና ከዚህ ጀምረን እስከ አበሳሰሉና መጨረሻው ላይ ወደ ምግብነቱ እስኪሄድ ድረስ፣ ወደ መጨረሻው ማለት ነው፣ እስክናስጨርስላችሁ ድረስ እንድትከታተሉን እንጋብዛችኋለን። ቤተሰቦች እስከ መጨረሻው እንድታዩት እንጋብዛችኋለን። ከአሰራሩ ከዚህ ጀምረናል፣ እስከ መጨረሻውን እዩን።
በነገራችን ላይ ኢትዮጵያ ውስጥ 86 ብሔር እንዳለውም 86 የምግብ አይነቶች አሉ፣ እንደ ብሔሩ ማለት ነው። ማወቅ አለባችሁ።
በአሁኑ ሰዓት ደግሞ ይሄ ተለምዶ ጥቅሙ ከታወቀ በኋላ ማንኛውም ሰው ይጠቀማል። በእንጀራም፣ በንፍሮም፣ በኩርኬም፣ ኩርኬ በፎሰሴም በቃ ጥቅሙ ተረጋግጦ ማንም ሰው እየበላ ነው። አሁን አትለይም። በፊት ግን ኮንሶ አካባቢ ስትሄድ ብቻ ነው ወይም ስትሄዱ ብቻ ነው ይሄን ነገር የምታገኘው።
ኮንሶ ከአርባ ምንጭ ጀምሮ ኮንሶ፣ ጂንጋ፣ በቃ አሪ ዞን፣ ኮንሶ ዞን በጣም አሁን ለምሳሌ ኮንሶ ስላለ ብቻ ኮንሶ ውስጥ ብቻ አይደለም የሚበላው። በአርባ ምንጭ ነው እንዳለፋችሁ ይህ ምግብ የባህል ምግብ ነው።
እና ኮንሶ የሚበላው በፊት ነው። በቃ ዋናነት የኮንሶ ነው። አሁን ታውቆ አማራም ይሁን ትግሬም ይሁን ማንኛውም ሰው እየተጠቀመ ነው።
ማንኛውም ብሔር ተከታይ ይጠቀመዋል።
ግን መጀመሪያ የምታገኙት ሀለኮ የኮንሶ የምግብ አይነት ባህላዊ ምግብ ተብሎ ነው የሚጠራው። እና አሁን ተስፋፍቶ ታዋቂነቱን አብዝቶ አስፍቶ ማንም እየተጠቀመ ነውና እና ለማንኛውም ስያሜው የኮንሶ ባህላዊ ምግብ ተብሎ ነው የሚጠራ። እስከ መጨረሻው አሰራሩ እዩት።
ተከታተሉ። Like፣ share እያደረጋችሁ ቤተሰብ መሆን እንዳይረሳ። ተከታተሉ። ሰርተን ምግቡን ስንበላ እንቀርባለን።
እና እንግዲህ ይሄው ቤተሰቦች ይኸው በዚህ መልክ ተሸምጥጧል። ይኸው እንደዚህ ተሸምጥጧል። ግን ያው በደንብ መጣራት አለበት። እኔ ብያቸዋለሁ። እንደዚህ አይነት ነገር ቅርፍቶች እንደ ቅርፍት አይነት ነው የሚቆጠረው። እንግዲህ መቼም ቅርፍት ነገሮችን እንደሚያበላሽ ታውቃላችሁ። ስለዚህ ጣዕምም ስለሌለ ለአይንም ውበት ስለማይሰጥ ምቾት ስለማይሰጥ ከይሄ ሁሉ በደንብ መጣራት አለበት እና በዚህ መልክ ተሸምጥጧል። አሁን ዱቄት አመጣለሁ። እንግዲህ እንዴት እንደሚጨበጥ እንዴት እንደሚሰራ አሳያችኋለሁ። ጠብቁ ዱቄት እስከሚያወጣ ድረስ። እና ቆይ ዱቄቱን አምጥቻለሁ፣ ግን ከዛ በፊት እጄን መታጠብ አለብኝ። እጅ መታጠብ አለበት መጀመሪያ ከመነካካት በፊት። መቼም ንጽህና ለሁሉ ነገር በገጠርም በከተማም ያገለግላል ብዬ ነው። መቼም ባህላዊ ምግብ እየሰሩ እጅ ምን ያደርጋል እንዳትሉ።
እዚህ አድርገው ትሪውን እዚህ ላይ አድርገው።
እና ይኸው እጄን ታጥቤያለሁ። እንዴት እንደሚጨበጥ ሊያሳያችሁ እኮ ነው። ይኸው ዱቄት አምጥቻለሁ። ማንኛውም ዱቄት መጠቀም ትችላሉ። የማሽላም ይሁን የስንዴም ይሁን የበቆሎም ይሁን ይሄዳል።
ትንሽ ስለሆነ ትንሽ ነው።
እና ይኸው እንደዚህ ነው የምንጠቀመው። እዚህ ጋር ባስቀምጥ ችግር የለውም። ወይም ከራሴ ላይ ላድርግ እንዲመቸኝ። ቆይ
ዝም ብለህ እዚህ ላይ አድርገው።
እና እንደዚህ ቆይ
ያው እኛ ሌላ ምግብ ጋር በጎን ስለምንበላው
ውሃ ጨምሪ። ውሃ ጥጥት ተደርጓል። ሳንስሻለሁ። ጨምሪ አሁን እንዳታበዢ።
እንትን መቅጠን የለበትም። እሺ ሊጡ አይ የደቡብ ልጆች ታውቃላችሁ፣ ያው አታውቁም መቼስ አቃቂር ብታወጣላችሁ ይሄን አልበላም ይሄን አልበላም። ሰው እንቁራሪትና አይጥየፍ ሰው ተሰዶ ሄዶ ቻይና ሀገር እንቁራሪትና አይጥ እባብ
እባብም ቀንድ አውጣም በእስያ ሀገር የተለያዩ ነገር ይበላል።
የምትሉ ሰዎች አላችሁ።
በእስያ ሀገር በጣም ብዙ ነገር ይበላል። እኛ ግን እዚህ ቀላል ነገሮችን መብላት
አለኮ ማለት ጎመን ማለት ነው። በቀሎም በቀሎ ነው። ምነው ጠላ ብቻ ነው እንደሚጠጣው በቀሎ?
እንደዚህ ታሻል። በደንብ ተከታተሉ። የማታውቁት የምታውቁት ያው ታውቃላችሁ። እንግዲህ መቼስ ባህላዊ ምግብ ተብሎ በሌላ ነገር ካስባችሁት እንግዲህ የአእምሮ ችግር ነው፣ የህሊና ችግር ይባላል።
አዎ፣ የአስተሳሰብ ችግር
እንጂ ሰው በተለያዩ ሚዲያ የምትጠቀሙ ሰዎች አፍሪካ ውስጥ ብዙ ብሔሮች አሉ። የተለያዩ ነገሮች ሰው ልጅ የማይበላው የሚበላው አለ። እንኳን እዚህ እህል ማለት ነው።
ይህ በቀሎ በቀሎ ነው። አለኮም አለኮ ነው። በቃ ጎመን ነው።
ቅጠልም የምትበሉ ትሉ ይሆናል አንዳንዶቹ አጉል ራሳችሁን የምትክቡ። ይሄ ግን በብሔሩ
በተለይ ደግሞ ማለት ነው የነበራችሁበትን የምትረሱ ሰዎች ማለት ነው።
ይሄ ደግሞ
ወይኔ እንጀራው እንደዚህ ያለ እያላችሁ ራሱ አንዳንዶች ስታወሩ ነበርና እኔ የገብስ እንጀራ በልቼ አውቃለሁ። የበቀሎ እንጀራ በልቼ አውቃለሁ። የዳጉሳ እንጀራ በልቼ አውቃለሁ። የጠቆርት እንጀራ በልቼ አውቃለሁ። ድሮ ማለት ነው። ምክንያቱም ጤፍ አሁን ነው በቃ ተሻሽሎ ሰውም ነቅቶ ምን ብሎ ጤፍ ማምረት የጀመረው እንጂ ድሮ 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 ማለት ነው ዘንጋዳ ራሱ ይበላል። ይሄ ቀዩ ዘንጋዳ ማለት ነው። ይኸው አያችሁ፣
አያችሁ፣ ይኸው እንደዚህ ነው የምሰራ። ከዛ በኋላ አልተመቸኝም እኮ።
አሳያቸው፣ አሳያቸው እንዴት
ዛሬ የኔ ቀን ነው ብያለሁ።
ኮልኬ እንዴት እንደሚሆን።
እመቤቱ ዛሬ እረፍት ላይ ናት። የኔ ቀን ነው ዛሬ።
የእሱ የባህል ምግብ ስለሆነ ቦታ
ለዛ ነው ስልጣኑ የኔ ነው ብያቸዋለሁ። ከዛ እንደዚህ ይደረጋል። አያችኋል።
በነገራችን ላይ ይሄ ባለኮ ብቻ ሳይሆን ካለኮ ላይም ስጋ ይጨምሩበታል። አመት
ታዲያ እንዴ ስጋ ይከተፋል። ልክ እንደ ቁርጥ ቁርጥ እንደሚቆራረጥ ሰው የለም።
ባቄላ ይጨምሩበታል፣ አኩሪ አተር ይጨምሩበታል። በጣም
ከአጥንት ጋር ልክ እንደ ሾርባ አስመስሎ ይሰራል። ይኸው እንደዚህ ይሰራል። ከዛ ይኸው
አንድ አይነት እንዲሆን ማለት ነው።
ታያቸዋል። እንደዚህ ይንበለበላል። ድሮ እንደዛ እንደ የሚያካክሉ ድንጋዮች አምስት አድርጋችሁ ምን ትባሉ ጫወታ?
ቅልሞሽ።
ቅልሞሽ እንደዛ አይነት ተጫውታችሁ ታውቃላችሁ። እንደዚህ ተጨብጦ እኩል ተደርጎ ሁሉ እንደዚህ ይጨበጣል። ምክንያቱም በድሮ አሁን ለምሳሌ እንዴት ነው ሳይበስል ልትሉ ትችላላችሁ። በፊት ድሮ በተለይ እኔ ሳድግ በሸክላ እንስራ ታውቃላችሁ። በሱ ስለሆነ ይህን እሳት ተቀጣጥሎ ውሃ እየፈላ ነው። ይህም ተጨምሮ ሆናል። ይሄ ከዛ በኋላ ቀስ ብሎ ይጨመራል።
መጀመሪያ ይሄ ይጨመራል። ውሃው ከፈላ በኋላ ከዛ መጋዶ የሚባል አለ።
ከዛ ዘመናዊነቱ መጥቶ ሸክላውን ቀይሮ ወደ ብረት ድስት ቀይሯል። ሸክላውን ንቆ ማለት ነው።
አሁን ሰው ነቃ።
ሰው ቢነቃ ታዲያ ንቆት ነው እንጂ። እና እንደዛ ስለሆነ አሁን ይሄ ሳይጨበጥ እሳትም አይቀጣጠልም፣ ብረት ድስትም አይጣልም። ምክንያቱም ብረት ድስት ፈጣን ስለሆነ ውሃው ቶሎ ስለሚፈላ ይሄም ቶሎ ስለሚበስል እስከጨበጥ ድረስ ሊሟሟ ይችላል። ቅጠሉ ራሱ የራሱ ሰዓት አለው የሚበስልበት ማለት ነው። ሰዓት ገደብ አለ። ምን ያህል በስሎ ከዛ ይሄ ምን ያህል ሰዓት ላይ ተጨምሮ እኩል እንደሆኑ አዎ እውቀት ይጠይቃል።
ሙያ ይጠይቃል። ግን
አሁን ለምሳሌ በእንጀራ እንጀራ የምትሉ ሰዎች እንጀራ መጋገር የማይችል እንዳለ ሁሉ ይሄን መስራት የማይችል ሰው አለ።
ለምሳሌ እኔ አሁን ነው የለመድኩት።
አዎ፣ ስለዚህ ይሄ ራሱ ዝም ብሎ ቀላል ይመስላችሁ ይሆናል። ግን እንደዚህ ሆኖ ገንፎ አድርጎ የሚያወርም ሳይበስል የሚያወር ሰው አለ። ወይም ይሄም ሳይበስል እንዳለ አቡክቶ የሚያስወር ሴት አለ።
አይደለሁም፣ ምግብ ነህ አይደለሁም፣ ቅጠል ነህ አይደለሁም፣ አፈር ነህ አይደለሁም፣ አልታወቅም ይላል። አልታወቅም። ስምህ ማን ነው? እኔ እንጃ። ስምህ ማን ነው? እኔ እንጃ። ማን ነው የሰራህ? እኔ እንጃ።
ከየት መጣህ? አላውቅም።
የማይበላ ምግብ ግን ተሰርቶ ከቀረበ አንተ ምንድነው? ጉርጉፋ በምን ባለኮ ማን የሰራ? እከሌ ምንድነው ምግብ ይላል። በደንብ ከተሰራ
አይታችኋላ። ሙያ ያለ ሰው እንዴት እንደሚጨብጥ ራሱ ማሽን ማሽን በሉት። መቼም ከየት ለመሬት ይሆናል።
የሀገሩ ምግብ ነው።
አንደኛ የሀገር ምግብ ነው። ሁለተኛ ችግርም ያስለምዳል። ወንድ ልጅ እኛ ጋር አሁን በከተማ
ገብሬ አንተ የማትችለው ምግብ አለ?
የከተማ አካባቢ ሰው ወጥ መስራት ምግብ መጉረስ ብቻ ሳይሆን እንዴት እንደሚሰራ የማያውቅ፣ እኛ ጋር ደግሞ እሳት ማንደድ የማይችል ወንድ አለ።
ሁሉን ምግብ እኮ የምትችለው
ለራሱ ሆድም የማይሆን ሰው አለ።
ቆይ በነገራችን ላይ ማለት ነው የኔ ማዘር ማለት ነው የኔ እናት የእሱን የምትወድለት ምግብ ጥብስ፣ ሰላጣ ሰላጣ የማያስገባበት ነገር የለም። ሰላጣውን በቃ የገብርዬ ሰላጣ የገብርዬ ጥብስ እንዴት አባቱ እንደ ሞክ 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 እኮ ነው ሲበላ ራሱ ትላለች። ጥብስ ማለት ነው ይሄ ጥብስ በማንከሽከሻም ሆነ በድስትም ጥብስ፣ ስጋ ጥብስ ተጠብሶ ጥብስ ማለት ነው። በመረቅም በደረቅም ይስራው ይጣፍጥለታል። ሰላጣ ደግሞ ሙተው የኔ ቤተሰቦች ሙተው ነው የሚወዱለት የገብሬ ምግብ ያውቁታል። ራሱ ገብርዬ ነው የሰራው እኔ የሰራሁትን
ገብርዬ ይሉኛል ሁሌ። ምክንያቱም በተለይ ጧት ጧት ወይም ወደ ገበያ በመጡ ጊዜ እውነት የሚበላ ከሌለ ፈጥኖ የሚደርስ ነገር ካለ በቃ እሷ ደግሞ ታቴ ምን ልስራልሽ ምሳ አሁን እኮ የተሰራ ነገር የደረሰ ነገር የለም ካልሆነ አሁን የሚሰራ ካልሆነ
አይ ወግጂ ገብርዬ ካለ የሚበላ አይጠፋም።
በቃ አንቺ ከምትሰሪማ ገብርዬ ቤት ይስራልኝ
ይባላል።
እኔ ደግሞ በጣም ወድላቸው ጣላቸው። ውይ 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 ጣላው ጠጅ ጠጅ በሉት ውፍረቱ ቢጫነቱ ጣዕሙ እኔ እንጃ እንዴት እንደሚሰራ ራሱ እኔ ከዛ ሁሌ በ5 ሊትር ነው የሚላክልኝ። ወይኔ ያ ሁሉ አልፎ ሆድ አያመሰግን ይባላል
ማለት ነው። ግን አንድ ኩባያ ጠጥታችሁ እግዚአብሔር ምስክሬ ነው፣ እናቴ ስለሆነች አይደለም። አንድ ኩባያ ጠጥታችሁ አትነሱ። ከራስ ነው የሚሰቀለው። በጣም ወፍራም ነው ጠላዋ። በእንትን ነው በሁለት አይነት እህል ነው የምትሰራው። በቀለጦም፣ በእንኩሮም፣ በአሻሮም፣ በዶርቄት ማለት ነው። እንደዛ አድርጋ ስለምትሰራው ገሾ ደግሞ ገብሬ ራሱ ሂዶ አይቶታል። በጣም ጫካ ነው፣ ያስፈራል። እኛ ማሳ ላይ ያለው ጌሾ ለመግባት በጣም ነው የሚያስፈራው። ጌሾ ራሷ ለቅማ ስለሆነ ብቅልም የራሷ ስለምታበቅለው በቃ በቆረጠ ነው የምታደርገው፣ በዝራፍ እናቴ የእሷ ማህበር ሲደርሳት ማለት ነው። ሴቱም የሆድ የሆዱን እያወራ፣ የሆድ የሆዱን እያወራ፣ ወንዱም የደበቀው ምስጢር እየዘረገፈ ዓለም ሲጤስ ያድራል። እንደዛ ነው እላችኋለሁ።
እና ስለሳቸው ከተነሳ እንደው ትዝታ በጣም
ኧረ እሱ እያልክ ነው።
አዋ።
ገብሬ እኮ ማለት ነው ልነግራችሁ ነው። ቆይ የገብሬን ድክመት ልንገራችሁ። በነገራችን ላይ እኔም አይሆንልኝም። በነገራችን በደቡብ አይታወቅም አንቱ ማለት ነው።
ይታወቃል፣ ግን ደረስ በባህላዊ ስለሆነ
አንቱ ማለት አያውቁትም። አሁን
በአማርኛ አጠራርና ስነ ስርዓቱ ተመሳሳይ ቢሆንም ይለያያል።
ግን ገብሬ አንቱ አንቱ ብሎ ደግሞ ሲያወራ አንታተይ።
እውነት ማለት አንዳንዴ እውነት የማያውቁት ነገርና ያለመዱት ነገር ይከብዳል።
ልጄን አታጨናንቁት። የአዲስ አበባ ሰው አንተ ነው እንጂ አባቴ እናቴ ነው እንጂ የሚያውቀው አንቱ አያውቅም።
አንደኛ ደግሞ እውነት ያደግኩበት የተወለድኩበት ሳይሆን ያደግኩበት እንትን ስትራቴጂ ትልቁም ትንሹም እኩል ነው የሚከባበረው።
የእንደራሴ ክርስትና ጊዜ እኮ ነው ሰው አንድ ጊዜ ቁርጥ ይበላል፣ አንድ ጊዜ ጥብስ፣ አንዱ ጉበት፣ አንዱ ምን ይበላል። ከዛ እንዲሁ ይህ ልጅ ብላ ብትሉት ምን አለ አንቱ በል እያላችሁ ከምታሰቃዩ ብላ ምግብ ስጡት፣ ብቻውን
ምግብ ብትሰጡት ምን አለበት? ብታግዙት ምን አለበት? ይህ እና በዚህ አጋጣሚ አማቾች ሁላችሁም፣ አማቾች ሲባል እሷ ወላጆች ብቻ ሳይሆን
ጉድፈላ አማቾች የሚሉ አማቻችን የሚሉ እነሱ ናቸው እኮ።
እና እኔ እነሱ ሌላ አማች አይደሉም። አማቾች ሌላ አማች አይደሉም።
እንጃ።
በእሷም በወለዱ ወላጆች ብቻ ሳይሆን እሷ በመጣችበት አካባቢ ጭምር።
አንተ በእድሜ የሚበልጥ ይኖራል እዚህ።
አይ ይሄ እድሜ ለሚበልጥ ብቻ እንደ አማቾች የሚባለው አማች።
ግን ቪዲዮ እንዳይረዝም ስንበላ እንድናሳያቸው ስንሰራ።
አይ ዛሬ 100 ደቂቃ መሆን ዛሬ እውነት የራሴ ስለሆነ በደንብ ማየት አለባችሁ።
እኔ በነገራችን ላይ ፀሐይ ውዬ ስለመጣሁ እንቅልፌ መጥቶኛል፣ ደክሞኛል፣ ፊቴ ተዘፍዝፏል።
አይ እሱ ብቻ ሳይሆን ዛሬ ተቀምተሻል።
ልክ አይደለሁም ሲጀመር።
ስለተቀማች ዛሬ ከፍቷታል። ያው ከአንገት በላይ ነው የምታወራ።
አልከፋኝም ማሪዋ።
እውነት ነው።
ደክሞኛል ፀሐይ።
አይ አንዳንዴ ሁሌ ከምታወራ ራሱ አንዳንዴ ነው
ያው እንግዲህ ያው
እና ቆይ አጨባበጡን እያሳየኋችሁ ነው ምን ያህል እንደጨበጥኩት።
በቃችሁ አሳያቸው እሱን።
ቆይ እና ሰዎች እንዴት ነው አጨባበጤ፣ ፍጥነቴ ምናምን ወይ ዘገምተኝነቴን አስተያየት አድርጉ። ይኸው በለው ማሽን ነው ሰው ነው ሰራ ግን እንደዚህ ነው የሚሽከረከረው ይታያል። ይኸው ላቁሜ ላሳያችሁ። ይኸው ይሄን ይመስላል።
አብዝተሃል ግን ዛሬ እንፈጀዋለን
እንዴ ዩቱብ ቤተሰቦች ሁሉ አብሮ ይበላሉ። ይኸው ይሄን ያህል ተሰርቷል።
ይመጣል እንዳቦ ቆሎ ይመስላል።
እውነት ይኸው እንደዚህ ይሰራል። አሁን እንግዲህ ወደ ኩሽና እንሄዳለን። እሳት አቀጣጥለን ብረት ጥደን ውሃ አፍልተን እንዴት እንደ አጨማመሩ ሁሉን አሳያችኋለሁ። ከኔ ጋር ሁኑ እሺ። እና ይኸው ቤተሰቦች ይኸው ውሃውን ማለት እሳቱን አቀጣጥያለሁ። ውሃውም ራሱ ፈልቷል። እንግዲህ አጨማመሩን ከመጀመሪያ ጀምሬ አሳያለሁ ብያችኋለሁ። ይኸው ውሃ ፈልቷል። እንዴት እንደሚጨመር አሳያለሁ። ውሃው እንደዚህ ከተንተከተከ በኋላ ይታያችኋል። ይኸው እንደዚህ አለከው ወይም ጎመኑን ይጨመራል። ካልተንተከተከ እንትኑ ሀለኮ ራሱ እንትን ይላል፣ አይበስልም። ስለዚህ ፊል ውሃ ነው ፈልጎ ፈጣን የሚርገበገብ። አዎ አያችኋል። አጣዳፊ እሳት ነው ፈልጎ፣ ምክንያቱም እንደሌላው እንደ ወጡ እንትን አይፈልግም፣ የተረጋጋ እሳት እና ይኸው እንደዚህ ላብ ለብ ካለ በኋላ የሆነ ማብሰያ የሚባል አለ። ማብሰያ ነገር ነው። ስሙ መጋዶ ይባላል። በተለይ ትንባሆ የሚበሉት፣ ቆይ ልፍታ። ትንባሆ የሚበሉት ሰዎች ብዙ ጊዜ ይጠቀማሉ። አቤት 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 አቤት! ይኸው ይሄ ነገር ነው።
እንዳይበዛ አብዝታል፣ አብዝታል።
ማብዛቱ አይደለም፣ እኔ ላሳያቸው ነው።
ትንሽ ቀንሱ፣ ነጭ እንዲሆን።
እሱ ይጨምራል፣ ምክንያቱም ፍጥነት እንዲበስል ማለት ነው። ትንባሆ የሚበሉት በአርብቶ አደር አካባቢ እሱን ነው የሚጠቀሙት። እንደዚህ ማሰላል። አያችሁ፣ እንደዚህ አጣዳፊ በአጣዳፊ እሳት ብያቸዋለሁ። መብሰሉን አለመብሰሉን ቶሎ ቶሎ እያማሰሉ ሁሉ ቦታ ጋር እንዲደርስ፣ ምክንያቱም ሳይበስል
በቃ ጨምረው የቁርጡ ያንን።
በስሏል እኮ።
ዛሬ ሙያ የኔ ነው፣ ሙያው የኔ ነው።
በስሏል ጨምሮ።
እና ይሄው እንደዚህ ይታያል መብሰሉ ማለት ነው። እንደዚህ ታያለህ። ይኸው እጅ ላይ እንደዚህ ታሽቶ የሚሰባበር ከሆነ ደርሷል። አሁን እንግዲህ ምናምን መጨማመር ነው። በመጀመሪያ ጨው፣ ይኸው ጥሬ ጨው ተመጥኖ ይጨመራል።
በቃ በቃ ሳልሳል ሰራ ነው።
ከዛ ይሄ ወደ ቅመማ ሰዓት ደርሰናል። እንደዚህ አብሮ ይማሰላል። እንደዚህ ሁሉ ቦታ በኋላ ሟምቶ ከውሃ ጋር ሁሉ ቦታ ስለሚደርስ ብዙም ባይማሰል ይመከራል። ምክንያቱም እየበሰለ ስለሆነ እንዳይበጣጠስ። ከዛ ላይ ወዲያውኑ እንደዚች በተን በተን ይደረግና እና ይሄው እንግዲህ በስሏል። ላወጣ ነው። ይኸው በስሏል። ይኸው ድምጽ ራሱ ቀይሯል። ድምጽ በመቀየር ራሱ ይታወቃል። አሁን ውስጥ ያለው ውሃ ጥሩ እንትን ስላልሆነ፣ ስለማይጠጣ ስለማይበላ አሁን ይኸው እንዳያቃጥል በጨርቅ ተደርጎ ውሃውን እናጠለዋለን። ታያችኋል።
ይሄ ቢጫ የሆነው ቅድም ነጭ ነገር ማብሰያ የጨመረው የለም፣ እሱ ነው እንደዚህ የሚቀይረው።
ሀለኮም አረንጓዴ ስለሆነ አረንጓዴ መልክ ያመጣል።
ጀምር።
እና ይሄው እንደዚህ ከተንጠፈጠፈ በኋላ እንደዚህ እናደርግና ድሮ ዝም ብለን ነበር የምንበላ። አሁን ግን የተሻሻለ ዘመናዊነት መጥቶ ልክ እንዲጣፍጥ ይኸው ዘይት እንደዚህ ጨመር እናደርጋለን።
በቃ በቃ በቃ።
ከዛ አብሮ ብስል ይላል ዘይቱ ማለት ነው። እና ቤተሰቦች ይኸው ተሰርቶ አልቋል፣ አቅርቤነዋል። ይኸው ምን እንደሚመስል አማርም አላማርም እንግዲህ ባህላዊ ምግብ ተብሏል። ደስ አላችሁም አላላችሁም እንግዲህ መሆን ያለበትም ሲደረግ የነበረው ነው አድርገን አቅርበናል።
ዛሬ ቦታ ለቅቄ
አዎ እንድንበላ ጋብዘናችኋል። ይኸው
እኔ ተጋባዥ ሁኛለሁ።
አዎ ዛሬ በልዩ ሁኔታ ከፈለጋችሁ ቲማቲምም ከትፋችሁ በበርበሬ አድርጋችሁ ከሽንኩርት ጋር ከፈለጋችሁ ለብ ከፈለጋችሁ በጥሬ አድርጋችሁ
ግን እኔ እኔ ቲማቲም ለብ ለብ በአቮካዶ እወዳለሁ አብሮ ማለት ነው።
አብሮ ማባያ ተብሎ ይቀርባል። ስለዚህ ዛሬ በልዩ ሁኔታ
ሳይበዛ በጣም ያቃጥላል።
ባህላዊ ምግብ ብለን ሰርተናል። ይኸው አብሮ እንዴት እንደሚያምር እዩት።
ሰውዬ ልብላበት።
ያው ትበያለሽ።
አንተ አምጣ አስቀምጠው።
እንዴ ምንድን ነው?
ቦታ ለቅቄያለሁ ብሎ ጭራሽ ካሜራ ከካሜራ አለ የሚበሉ መሰለኝ።
ወዴ ይኸው እዩት። Collection ይባላል። ይሄ ቁርጥ ስጋ በዳጣ
ምግብ ነው። ቫይታሚን አለው። ብዙ በሽታዎችን ይከላከላል። እኔ ራሱ ሁሌም አንዴም ተናግሬ ነበረ። የዛሬ ዓመትም ፖስቼላችሁ ነበር። ቆዳዬ በጣም ተጎድቶ ስስ ሆኖ ነበር መጥቼ ነበር። ይህም መብላት ስጀምር ነው የወፈርኩት።
ዘመኑ ማንኪያ መጣ። ድሮ እኛ በእጃችን ነበር የምንሻማው። ዛሬ ግን ይኸው ቴክኖሎጂ ተብሎ ቦታ ለቀቀው ሰውዬ እንዴት ነው?
ጠፍጣል። ቆንጆ ነው ግን ይሄ እንትኑ በጣም በርበሬ ያበዛውበት ይሄ እንትኑ ለብ ለብ
እና ባህር እኮ ነው የግድ ማባያ ነው። እንደውም ይሄ በቲማቲም ሆኖ ነው እንጂ ራሱ ዳጣው ብቻ በርበሬው ብቻ ይሰራል። ከዛ መክተት ነው።
ማለት እኛ አሁን ውሸት አንፖስትም። ምክንያቱም የደቡብ ልጆች ይህን ያዩ comment ይጽፋሉ። እንዴት በዳጣ የማይበላው በዳጣ ወይም በሚጥሚጣ ይበላል አንልም። ስለዚህ ተንቀልት ሞት እኮ ነው በሰራኸው ምግብ።
አይደለም በርበሬ ነው እንጂ
ነው። እና ዳጣ በሚጥሚጣ ይበላል ስንል ውሸት እንዳይመስላችሁ። ምክንያቱም የደቡብ ልጆች ያውቃሉ በዳጣ እንደሚበላ። ይሄ ሲቀርብ የግድ ዳጣና ኮላ አለ ማለት ነው።
የቡና ቅጠል ቡና ቅርፊት ምናምን ተቆልጦ ከሱፍ ጋር ተደባልቆ ይቀርባል።
ወተት ጾም ካልሆነ ወተት ምናምን፣ ከብት ያለውም ወተት፣ ከብት የሌለው ደግሞ ኮላ። ይሄ ለምሳሌ ማታ ተሰርቶ እራት ተበልቶ ለጧት ቁርስ wow wow! እኔ ሱስ ይዞኛል። አሁን ቁርስ ሁሌ ይሄን ብበላ ደስ ይለኛል። ምክንያቱም እዛ ባለ ምግብ አልፈልግም እኔ እና ጣፍጣል።
ኩሽናውን ስታዩት የሚያስጠላ ምናምን ሊመስላችሁ ይችላል። ግን ይሄ የምግቡ ባህሪ ነው። በእንትን ነው የሚሰራው።
ቢያስጠላም ሁላችን ያደግንበት ያለፍንበት መንገድ ነው።
ሁሉም መጥቶ እንደዚህ ነው የሚጠብቀው። እባክህ
ዝም ብለን መስቅ
ሁሉም መጥቶ ይሄ ኩሽና ነው የሚጠብቀው።
ይሄ መጠበቅ ሳይሆን ዛሬ አድገን ወደ ተሻለ ሀገር የሄድ ነው ወይም የተሻለ ደረጃ ላይ ደረስ ነው። እንኳን እንደዚህ የተመረቀ ይቅር መስክ ላይ ነው። እንኳን እኔ በትንሽ እድሜ የማቆም ማለት ነው። መለወጥ የመጣ ዛሬ 5 ዓመት 10 ዓመት ሊሆን ይችላል።
ወይ መለወጥ።
ሁለት የተሻለ
ሸራ ወጥረው መንገድ ላይ የሚያድሩ አሉ እግዚአብሔር ይመስገን።
እና ኩሽናው ምን ይመስላል? ጽዳት የለ ልትሉ ትችላላችሁ። ካላችሁበት ቦታ አሁን በአሁኑ ሰዓት ያላችሁበት ቦታ እንደዚያ ነገር ሊታያችሁ ሊሰማችሁ ይችላል። ግን እያንዳንዳችን የመጣንበት መንገድ ነው። ይሄ የማይዋሽ፣ የማይካድ፣ የማይቀየር ነገር ነው እና ስለዚህ ጽድት ያድርጉ፣ እንደዚህ አድርጉ።
ኢትዮጵያ መኖራችን አትርሱ።
ይሄ መቼም የማይሆን ነው።
እኔ ግን እግዚአብሔር ይመስገን ሌላው መስክ ላይ ነው ዝም ብሎ ሸራም ሳይወጥር እንጀራ የሚጋግረው፣ ወጥ የሚሰራው። እኔ እግዚአብሔር ይመስገን 20 ቅጠል ኩሽና ስለሰራሁ ደስ ብሎኛል። እንደገና ደግሞ የሲሊንደር kitchen ኤ በጣም ነው የሚያምረው፣ እግዚአብሔር ይመስገን። ግን አንዳንድ ሰዎች ወይኔ ኩሽናው ምናምን ምናምን የምትሉ ሰዎች አላችሁ። For what ኩሽናው? እኔ ምን አገባኝ ስለ ኩሽናው። እኔ 20 ቅጠል ሰርቼ የቦታ መያዣ ብዬ የሰራሁት ዛሬ ለኩሽና ሆኖኛል። ቤቴ ግን አዳራሽ ነው፣ እግዚአብሔር ይመስገን ጽድት ያለ ቤት ነው የምኖረው። ግን ደግሞ በጣም አንዳንድ ሰዎች አመለካከታችሁ ኩሽናው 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 ትላላችሁ። ሰው አረብ ሀገር የተሰደደው ኩሽና ለመስራት ነው እንጂ አይደለም። ሌላ አላማ አለ፣ ሌላ ፕሮግራም። ምንም ኩሽና እንደ መዳም ካላደረግኩ ብላችሁ አትንጠራሩ። እውነት ለኩሽና የምታወጡት ሰዎች ለሌላ ነገር አድርጉት። ምክንያቱም ቸራ ወጥረው የሚወጥሩት ቸራ ያጡ ሰዎች አሉ። ቸራ የሚወጥሩት ቸራ ማለት ነው፣ አይደለም ይሄ የተመረገ ኩሽና። እና ምግቡ ይጣፍጣል። ይኸው እንዴት እንደበላ ነው።
እና ዛሬ እኔ በእኔ በኩል፣ በእኔ አዘጋጅነት፣ በእኔ ዳይሬክተርነት ያቀረብኩላችሁ በደቡብ ውስጥ የኮንሶ ብሔራዊ ባህላዊ ምግብ፣ የኮንሶ ብሔር ባህላዊ ምግብ ይሄን ይመስላል።
እስኪ ይሄ ቪዲዮ የገብሬ ነው እንግዲህ መከራውን አይቶ የሰራላችሁ። እስኪ ስንት like ታስገቡት፣ ስንት comment፣ ስንት subscribe ታደርጉት? እስኪ አያለሁ። እግዚአብሔርን እንዲሁ አያለሁ። ገብርዬ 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 የምትሉ ሰዎች አያችኋለሁ። እስኪ
አንተ አውራ ስትሉ ነበር። ዛሬ በብዛት መድረኩን ተቆጣጥሬ ራሴ እየመራሁ፣ ራሴ produce እያደረኩ፣ ራሴ direct እያደረኩ አቅርቤላችኋለሁ። ሀሳቦቻችሁን comment ላይ አስቀምጡ። ቤተሰብ ሁኑ። በየዕለቱ የምናቀርበውን ነገር ቤተሰባዊ፣ ቆይ ቆይ፣ ቤተሰባዊ የምናደርገውን ድርጊት ሁሉ ለእናንተ እንድናቀርብ ቤተሰብ ሁኑ። Like አድርጉ፣ ለጓደኛችሁ share ተደራረጉ ብያለሁ። ተቀባበሉ እና ይሄን ይመስላል የዛሬ የኮንሶ ባህላዊ ኩርኩፋ ምግብ ይሄን ይመስላል። ስለተጋበዛችሁ ስለተከታተላችሁ እናመሰግናለን። ቤተሰብ መሆን እንዳይለይ፣ like share ማድረግ እንዳትረሱ። ቻው፣ ቸር ያገናኘን።
ስጋላቸው ሲያሳዝኑ አበዛ።